ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ ዩቲዩብ ቻናል ላይ የምትከታተሉ ወንድሞቻችን ዛሬ ያለንበትን ወቅት መሰረት አድርገን እንግዲህ ረመዳን የመጨረሻው እርከንና ምዕራፍ ላይ እየደረስን እንገኛለን። ረመዳን የሰራበት የተጠቀመበት፣ የተጠቀመበት ያልተጠቀመበት ደግሞ እያመለጠው ከፊት ለፊታችን ብዙዎቹ ቀናቶች እያለቁ ጥቂቶቹ ቀናቶች እየቀሩ ይገኛሉ። ነገር ግን አሁንም ቢሆን ስራ በመጨረሻው ነው ሊያምር የሚችለው። ውጤታማ የሆነ ነገር ለማምጣት መጨረሻ ላይ የበለጠ መበርታትና ማሳመር ይፈልጋል። ለዚህ ነው ረመዳን የማይሄድ ይመስል ነበር። መጀመሪያ አህለን ረመዳን እየተባለ ተናፍቆ እየተጠበቀ በጉጉት እንኳን ደህና መጣህልን ሲባል ነበር። ዛሬ ላይ ደግሞ መህለን እየተባለ ነው። ረመዳን ረጋ በልልን አትሂድብን እየተባለ ያ ስሜት ውስጥ እየተገኘን ያለ ነው። በዚህ ስሜት ውስጥ ሆነን እንግዲህ የመጨረሻውን 10 ቀናቶች ካሉት የረመዳን ትልቁ ምዕራፍ ከሚባሉት የመጨረሻው 10 ቀናት ነው። ረመዳን በአጠቃላይ እንግዲህ 20ው ቀን ወይም ደግሞ ሁለቱ 10 ቀናቶች ሳናስባቸው ሳናውቃቸው አብዛኞቻችን ሳንጠቀምባቸው እንዲህ ተጠቅለው ሂደዋል። አያመ መዕዱዳት ያለውም ቁርአኑ ለዚህ ነው። በጣም አጭርና ውስን ቀናቶች ናቸው ውስጡ የያዘው ረመዳን። በዚህ ሁኔታ ውስጥ እንግዲህ ረመዳን ጋር ሒሳብ እናድርግ። የመጨረሻዎቹ ቀናቶች ሁለት ሶስተኛውን ስንጨርሰው ባሳለፉት ጊዜያቶች ምን ተጠቀምን፣ ምን አጣን? በቀሩት ቀናቶች ያሳለፍነውን ነገር ለመጠቀም ተዳሩክ ለማድረግና እንዲሁ የቻልነውን ሰርተን ለመውጣት ኢብን ረጀብ አልሐንበሊ ታላቁ ዓሊም ምን ይሉ ነበር? ረመዳን መጨረሻው ምዕራፍ ላይ በሚሄድበት ጊዜ يا رمضان ترفق دموع المحبون تتدفق፣ ረመዳን እባክህ ለዘብ በልልን፣ የወዳጆችህ እንባ እየፈሰሰ ነው፣ ትንሽ ረጋ በልብን አትሂድብን ይላሉ። አሲዎች ወንጀለኞች ከወንጀላችን አሟልተን ሳንጸዳ፣ ከአላህ የራቅን ሰዎች በትክክል ወደ አላህ ጋር ሳንታረቅ ራህመትህን ይዘህ እዝነትህን ይዘህ ምህረትህን ይዘህ አትውጣብን እያሉ እያለቀሱ ረመዳንን ለመሸኘት ይዘጋጁ የነበሩበት ሁኔታ ነው። እንግዲህ እነዚህ የመጨረሻዎቹ 10 ቀናቶች ወሳኝ የሚባሉ ቀናቶች ናቸው። በውስጣቸውም ብዙ ነገራቶች ይኖሩታል። እሱ ጋር በሁለት መልኩ ለማቅረብ እንሞክራለን። የመጀመሪያ አሽረል አኺር፣ የመጨረሻዎቹ 10 ቀናቶች ምንድን ናቸው? የመጨረሻዎቹ 10 ቀናቶች كان رسول الله صلوات الله عليه وسلم إذا جاء العشر شد مئزره وأيقظ أهله። يعني ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻዎቹ 10 ቀናቶች ሲገቡ ወይም ሲደርሱ ሽርጣቸውን አጥብቀው ቤተሰቦቻቸውን ቀስቅሰው የሌሊት መኝታ የለም፣ ሌሊቱን የበለጠ ወደ አላህ ቅርብ ለመሆን የሚለፉበት ጊዜ ነበር። ረሱሉል አሚን ሰለላሁ ዐለይሂ ወሰለም በህይወታቸው ላይ ኢዕቲካፍ እያደረጉ ራሳቸውን ለአላህ ብቻ እያገለሉ ለኢባዳ እያራቁ የሚጠቀሙበት ጊዜ። እነዚህ አሽር አኺሮች በየትኛውም ቦታ ላይ የምንገኝ ሰዎች ያሳለፍናቸው 20 ቀናቶች ላይ መጠቀም ካልቻልን እንኳን በእነዚህ ቀናቶች መጠቀም እንድንችል ራሳችንን ሰብሰብ አድርገን ከዱንያ ጉዳይ ራሳችንን ቆረጥ አድርገን አቅሙ ኑሮን እድሉን አግኝተን መውጣት ችለን በይቱላህ አልሐረም ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ነበዊ መሄድ የቻልን ሰዎች የበለጠ ከመሄድ ያለፈ ትርጉማዊ የሆነ ስራ መስራት ይገባናል። ረዥም ጉዞ ተጉዞን ኪሳራው እንዳንጎናጸፍ፣ አጅር ለመፈለግ ፈልገን አጅሩን እንዳናጣ በዚህ ንያ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነበር አሽር አልአኺርን የሚዘጋጁለት፣ በምን አይነት መልኩ ነበር አሽር አልአኺር ለመጠቀም የሚለፉበት የሚለው ስሜት ያንን ስሜት የማስተናገዱ ስራ ኃላፊነቱ እኛ ላይ እንዳለ ልናስበው ይገባልና ያሳለፍናቸው 20 ቀናቶች የያዙት ነገር ካለ አልሐምዱሊላህ በጣም እድለኞች ነን። ግን ሁልጊዜ ስራ በመጨረሻው ነው የምናምረው። ያማረ ሆኖ ውጤታማ ሆኖ ለመውጣት ደግሞ የመጨረሻው ላይ መበርታት፣ የመጨረሻው ላይ መጠንከር ይፈልጋል። እኛ ማህበረሰብ ውስጥ በጣም ብዙ ጊዜ በሚያሳዝን ሁኔታ የመጀመሪያዎቹ ቀናቶች ላይ በጣም ሞቅ ደመቅ ብለን በጣም በስሜትና በነሻጣ ወደ ዲን ውስጥ ገብተን ልክ ደግሞ የመጨረሻዎቹ ቀናቶች እየመጡ ሲመጡ መሽጉል የምንሆንበት ነገር ይጀመራል። ዒድ ይመጣል፣ የዒድ ልብስ፣ የዒድ ምናምን እየተባለ ሰው የበለጠ መበርታት በሚገባበት ወቅት በሚሰነፍበት ሁኔታ፣ ብዙ ሰው በዝኪር ላይ ማሳለፍ በሚገባበት፣ ኢባዳ ላይ መጠንከር በሚገባበት ወቅት ላይ እየደከመና እየሰነፈ የሚሄድበት ሁኔታ ይፈጠራልና ይሄ ትልቅ